እናንተ እንዲህ ተሰባስባችሁ በአማረ ሁኔታ ስትመጡ በጣም ከፍተኛ ሞራል ነው የተሰማን። የአማራ ሚዲያ እኔ ያው ኤፍኤም ባለሁበት ቦታ እንኳን ያው ግዳጅ ላይ ስላልሆን ስከፍት በሞራል ነው የወጣሁት። እኔ ራሴ መንግስት ሰራተኛ ነኝ። በቃ የሚሰጣቸው ቃላቶች እኔ ልቤን ነው የሚመታኝ። በቃ የአማራ ማንነት የኢትዮጵያ ዋና ማገር እንደሆን እያነሳሳኝ ከማስተምርበት ከ preparatory ወጥቼ ነው እዚህ ትግል ተቀላቅዬ መከላከያ ከወንድሞቼ ጋር ያው ጉዳት ደርሶብኝ ትንሽ ወደዚህ ለማገገም የመጣሁት። እና ደግሞ በዚች በትንሽ ጊዜ 5 ወር ነው ምናምን ነው የቆየሁት በዚህ መከላከያ ጋር። በዚህ ቆይቴ ማህበረሰቡ በተለይ በተለይ እኔ የማረሰው በዚህ ግንባር ስለነበርኩኝ የጭናና የወቅን ሰዎች፣ ወጣቶች፣ እናቶች ምሽግ ላይ ውሃ ተዘብዝፈን መጥተው እንጀራ ያጎርሱን ነበር። እኔ በጣም ለነዚህ ህዝብ መሞት ለእኔ ጸጋ ነው። በቃ በምንም ታሪክ እኔ ለሞት ምንም ወደ ኋላ የምለው ነገር የለኝም። እኔ ለእኔም ሳይሆን ለማንም ሳይሆን እነዚህ በጣም ሩሩ የሆኑ እናቶች እና ወጣቶች ከኛ ይበልጥ እነሱ ነበር ጭና ላይ ሲሰው የነበር ድል ስናደርግ ማለት ነው። ስለዚህ ለዚህ ሰው ያልታገልን ለማን ልንታገል ነው? በጣም እኔ በጣም ከፍተኛ ደስታ ነው የተሰማኝ። በተለይ የጎንደር ማህበረሰብ የታወቀ ነው እንግዳ ተቀባይነቱ። እንዲህ ጎናችሁ ነን ለማለት ምንም ነገር ወደኋላ የሚባልበት ነገር ማህበረሰብ ስላልሆነ፣ በተለይ በተለይ ደግሞ ጎንደር ዩኒቨርሲቲ፣ የተማርኩበት ዩኒቨርሲቲ መጥተው እንደዚህ ደግሞ ሲያስደስቱኝ እኔ በጣም ሞራል ተሰምቶኛል። በጣም ደስ ይበሉልኝ። አንድ ያክሩልን ለወንድሞቻችን። ይህንን ብዬ እኔ በጣም እወዳችኋለሁ። እስካሁን ድረስ እዚች ማገገሚያ ቆይቼስ የሚያደርግልን ማህበረሰቡ አጥሚቱ ምን የማይመጣ ነገር የለም። ቤታችን በቃ እናቴ ስታሳድግ ያላትን ነገር እየፈረፈረች ስታሳድገኝ ልክ እንደዛ ነው። በቃ ያላቸውን ይዘው አንዱ በእንትን አጥሚት ያመጣል፣ አንዱ በሶ ያመጣል። የማያመጡት ነገር የለም ቤት ያፈራውን ማለት ነው። ስለዚህ ይሄ ማህበረሰብ ደጀን ሁኖ እኛ ለውጊያ ወደ ኋላ የሚል ማህበረሰብ የለንም በተፈጥሯችን በታሪካችንም። ስለዚህ ደግሞ ይሄ ጀግንነት የሚያስደረገን ደግሞ ይሄ ከጎናችን ያለ ማህበረሰብ፣ ኢትዮጵያ በሙሉ ያላት ማህበረሰብ ስለሆነ ይህንን ትግል ዳር እንደምናደርግም እርግጠኛ ነኝ። አመሰግናለሁ።